بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن اهتدى بهداه وبعد። ከሶሒሕ ሐዲስ ጀምረን ስናይ እንዲሁ በክፍል በክፍል እያደረግን እስከ አልሐዲሱ ልፈርድ እስከምለው አይተናል። ዛሬ ደግሞ አልሐዲሱ ልሙዓል ከምለው ሐዲስ እንጀምራለን ኢንሻአላህ። ወደፊት እንቀጥላለን ማለት ነው። طيب።
وما بعلة غموض أو خفاء معلل عندهم قد عرفا.
عندهم وما بعلة غموض أو خفاء معلل عندهم قد عرف አለ። ሙዓል ማለት ምን ማለት ነው? ሙዓል ማለት وما بعلة غموض أو خفاء ግልጽም ይሁን ድብቅ ዒላ ምክንያት ሐዲሱ ውድቅ እንዲሆን የሚያደርግ ግን እንዲሁ ላዩን ስታይ የማይታወቅ፣ በደንብ ስጠና ሐዲሱ በደንብ ስታይ የሚገኝበት ችግር ያለበት ሐዲስ ሙዓለል ይባላል አለ። ሙዓለሉን ዒንደሁሙ አህለል ሐዲስ ዘንድ ምን ተብሎ ይታወቃል? ሙዓለል ተብሎ ይታወቃል አለ። ወማ አይ ልሐዲሱ ለዚ ተለበሰ ቢዕለትን ዒላ ያለበት ሐዲስ፣ ምክንያቱም ሶሒህ ሐዲስ ላይ ምን ብለን ነበር? ሶሒህና ሐሰን ሐዲስ ላይ ወለም ዩሸዘ አው ዩዓላ ብለን ነበር። ዒላ የሌለበት ብለን ነበር። ያ ማለት ነው። አሁን ይሄ ሙዓለል ይባላል ዒንደሁም ሙሐዲሶቹ ዘንድ ሙዓለል ተብሎ ይታወቃል አለ። ያ ዒላ ጋሚድ ሊሆን ይችላል፣ ግልጽ ያልሆነ ማለት ነው። ግልጽ የሆነ ሊሆን ይችላል። ግልጽ ከሆነ ጥያቄ የለውም። ድብቅ ሲሆን ግን ዒላው እንዲሁም ደግሞ ዒላው ዒላ ቃዲሓና ዒላ ገይሩ ቃዲሓ ይሉታል። የሚጎዳ አለ፣ የማይጎዳ አለ። የሚጎዳ ሐዲሱን ለመጣል በቂ የሆነ ምክንያት ሲሆን ነው አለ። ወሓሲሉሁ አነሁ ሐዲሱን ፊህ አምሩን ኸፊዩን ቃዲሑን የዝሀሩ ሊኑቃዲ በዕደ ልበሕሲ ዐን ጡሩቅ ልሐዲሲ። ዒላ ይሉታል። ምንድን ነው? ኑቃዶች ሐዲሱን በደንብ የሚያጠኑ ዑለማዎች ሐዲሱን ሁሉምንም ሰነዶቹን አጠቃላይ የተዘገበበት ማን ከማን አወራው በምን ቃል ተወራ የሚለውን ነገር በደንብ አድርጎ አበጥረው ሲያዩ ችግር ያገኙበታል። ሙርሰል ሆኖ ሊገኝ ይችላል። በዛሂሩ ስታይ ሙርሰል አልነበረም፣ ሙተሲል ነበረ። ሙርሰል ሆኖ ሊገኝ መርፉዕ ነበረ፣ ሙተሲል ሆኖ ሙርሰል ሆኖ ሊገኝ ይችላል። ሌሎች ምክንያቶች ሊገኙበት ይችላሉና በባሕስ የሚገኝ ችግር ካለበት ያ ችግር ሐዲሱን ለመጣል የሚያስችል ከሆነ ሐዲሱ ሙዓለል ይባላል አለ። ሀዛ ሐዲሱን ፊህ ዒለቱን ካሉ ተቀባይነት የለውም ማለት ነው። ቃዲሓ ስትሆን صليت خلف النبي وأبي بكر وعمر وعثمان فكانوا يستفتحون بالحمد لله رب العالمين የሚል ሐዲስ አለ። ለምሳሌ ያንን ሐዲስ ምን ተብሎ ተወራ? صليت خلف أبي بكر وعمر وعثمان وعلي ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ፣ ከዑመር በኋላ፣ ከአቡበክር ከዑስማን በኋላ፣ ከነሱ ሁላ በኋላ እኔ ሶላት ስሰግድ ነው የኖርኩት አለ። አልሐምዱሊላሂ ረቢል ዓለሚን ብሎ ነው እንጂ የሚጀምሩት ብስሚላህ ራህማን ራሂም አይሉም ነበር አለ። አያችሁ፣ ብስሚላህ ራህማን ራሂም አይሉም ነበር አለ። ብስሚላህ ራህማን ራሂም አይሉም ነበረ የሚለው ነገር ዛሂሩ ስታይ ደህና ነው። በደንብ ግን ሙሐዲሶቹ ሐዲሱን ሲያጠኑት ሙሉ በሙሉ ገለጥ ሆነ፣ ይሄ ስህተት ሆነ። ቢልሐምዱሊላህ ረቢል ዓለሚን የሚለው ነው እንጂ ትክክሉ ብስሚላህ ራህማን ራሂምን አይሉም የሚለው ነገር ውድቅ ሆነ ማለት ነው። ሻዝ ልክ ሻዝ ሲሆን ይጣላል እንዳልነው በተቃራኒ ያለው ነው እንጂ ብስሚላህ ራህማን ምንድነው እሱ ያስመሰለበት አልሐምዱሊላህ ረቢል ዓለሚን ብሎ ነው የሚጀምሩት ብሎ ሲነግሩት ሰሃቢው ብስሚላሂን አይሉም ነበር ማለት ነው ብሎ ወሰደ። በዛው በወሰደው ነገር ብስሚላህ አይሉም ነበር ብሎ አለ። የራሱን ሀሳብ ሐዲሱ አድርጎ አመጣው ማለት ነው። ፈለም የኩኑ የስተፍቲሑነ አልቂራአተ ቢብስሚላህ ራህማን ራሂም አለ ማለት ነው። ይሄ ለምሳሌ ዒላ ቃዲሓ ሁኖ ሐዲሱን እንትን የሚያደርግ ይሆናል ማለት ነው። ወይም ደግሞ ሐዲሱ መውቁፍ ነው። መውቁፍ ነው ሐዲሱ። መውቁፍ ነው ማለት ወማ ኡዲፈ ኢላ ሰሓቢይ ብለናል አይደለ? ሰሓባው ያሉትን ነገር ረሱል ሰለላሁ ዐለይሂ ወሰለም አሉ አለ። ያ ነገር ግን በኋላ ስጠና ረሱል ሰለላሁ ዐለይሂ ወሰለም አላሉትም። ማን ነው ያለው? አንዱ ሰሓቢ ነው ያሉት። ወይም ደግሞ ታቢዕይ ነው ያለው። ታቢዕዩ ያሉትን ነገር ወይም የተገበሩትን ነገር መርፉዕ አደረገው እሱ ከሰሓባ አድርጎት ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ ብሎ አመጣው። መጨረሻ ያ መሆኑ ሲታወቅ ይሄ ሙዓለል ይባላል፣ ሐዲሱን ፊህ ዒለቱን ይባላል አለ።
طيب، وذو اختلاف سند أو متن።
وذو اختلاف سند أو متن مضطرب عند أهيل الفن።
مضطرب የሚባል ሐዲስ ደግሞ አለ። هذا حديث فيه اضطراب وهذا الحديث مضطرب ይላሉ። ለምሳሌ مضطرب ነው ማለታቸው ምን ማለት ነው? مضطرب ነው ማለት وذو اختلاف سند ሰነዱ ላይ اختلاف ያለበት፣ አንዴ ከኢብራሂም፣ አንዴ ከአሕመድ፣ አንዴ ከሁሴን እያለ የሚቀላቅል ከሆነ፣ እንዲህ አይነት ነገር ያለበት፣ أو متن ወይም መትኑ ላይ አንዴ ሁለት፣ አንዴ ሶስት፣ አንዴ አራት፣ አንዴ አምስት ይላል። እነዚህ ቁጥሮች في نفس اللحظة መሆን አይችሉም አይደለ? አንድ ነገር ወይም ሁለት ነው የሚሆነው ወይም አንድ ነው የሚሆነው፣ ካልሆነ ሶስት ነው አራት ነው። ከዚህ ውጪ ሶስትም አራትም ሊሆን አይችልም በዛው እለት። እንዲህ አይነት ነገር ያለበት ሐዲስ ምን ይባላል? مضطرب ይባላል። عند أهل الفن ያው ሙሐዲሶቹ ዘንድ ለማለት ነው። ይሄ ማለት እክትላፉ መትኑ ላይ ሊሆን ይችላል፣ ሰነዱ ላይ ሊሆን ይችላል ማለት ነው። ሰነዱም ላይ መትኑም ላይ አንድ ላይም ሊገኝ ይችላል። እርግጥ ለምሳሌ አንድ ሐዲስ ምሳሌ ሲያመጣ ረሱል صلى الله عليه وسلم إن في المال حقا سوى الزكاة ብለዋል ይላል። በሌላ ይሄው ሐዲስ ምን ይላል? ليس في المال حق سوى الزكاة፣ ገንዘብ ከዘካ ውጭም ሌላ ሐቅ አለበት ይላል። ሌላው ደግሞ በተቃራኒ ከዘካ ውጪ ሐቅ የለበትም ይላል። ሁለቱም ያወራው አንድ ሰው ነው የተባለው። ይሄ አሁን ምን ሆነ ማለት ነው? مضطرب ሆነ። ይሆናል አይሆንም፣ አለ የለም የሚል እየሰጠ ነው። መትኑ ላይ ራሱ اضطراب አለ፣ ሰነዱ እንዳለ ሆኖ ሰነዱ ላይ ደግሞ مضطرب የሚሆንበት አለ። الحديث المضطرب ሕክሙ ደግሞ ضعيف ነው የሚሆነው ማለት ነው፣ የተጣለ ነው የሚሆነው ማለት ነው። ኢጥራቡ አንዳንድ ጊዜ مضطرب ነው ተብሎ ኢጥራቡ ሊጣራ ይችላል። ተጣርቶ ኢጥራቡ ይሄ ሙሉ በሙሉ ስህተት ነው፣ ይሄ ሙሉ በሙሉ ትክክል ነው ሊባል የሚችል ነገር ካገኘ ኢጥራቡ ከተነሳ ሊሆን ይችላል። وإلا من قسم الضعيف ከ ضعيف ሐዲስ አይነት ውስጥ የሚገባ ነው ማለት ነው። طيب።
والمدرجات في الحديث ما أتت
من بعض ألفاظ الرواة اتصلت። مدرج የሚባል ደግሞ ሐዲስ አለ። هذا حديث مدرج ከተባለ ምን ማለት ነው? مدرج ማለት والمدرجات في الحديث ሐዲስ ውስጥ ما أتت من بعض ألفاظ الرواة اتصلت፣ ሐዲሱ ላይ ምንም ሳይለይ፣ ለብቻ ሳይለይ ሐዲሱ ላይ ልክ የሐዲሱ አካል መስሎ ሰውየው ንግግሩን የጨመረበት ሲሆን ይሄ مدرج ይባላል አለ። ለምሳሌ كان يتحنث وهو التعبد الليالي ذوات العدد ይላል። አሁን وهو التعبد الليالي ذوات العدد የሚለው ወይም وهو التعبد የሚለው يتحنث ብሎ الليالي የሚለው መካከል ምን ቃል ገባ? አሁን وهو التعبد የሚል ገባ። ትርጉም ነው ይሄ፣ ቃሉን እያብራራ ነው። ግን ቃሉን እያብራራ እንደሆነ በግልጽ አያስታውቅም። ራሱ የሐዲሱ አካል ይመስላል። የሐዲሱ አካል ይመስላል። እንዲህ አይነት ነገር ምን ይባላል? مدرج ይባላል አለ። مدرج ማለት ከረሱል صلى الله عليه وسلم ሐዲሳቸውን እያወራ ሰውየው እሳቸው እያወሩ ያሉትን ቃል እያብራራ ሊሆን ይችላል። ወይም የተረዳውን ነገር እንዲህ ማለት እንዲህ ማለት ነው ብሎ የሚለውን ነገር ጨምሮበት ሊሆን ይችላል። ግን የራሱን ቃል ከሐዲሱ ሳይነጥል ባለበት ሲያደርገው ይሄ مدرج ይባላል አለ። تفسير لفظ غريب ቃሉን ለመተርጎም ሊሆን ይችላል። ወይም ደግሞ ከራሱ ከሐዲሱ የተረዳውን ነገር ሊጨምርበት ይችላል ማለት ነው። ያ ሊታወቅ የሚችለው ሐዲሱ በሌላ መልኩ ተወርቶ እዛ ውስጥ ያ ቃል ባለመኖሩ ሊሆን ይችላል፣ ወይም በተለያየ መንገድ ይታወቃል። በተለያየ መንገድ ይታወቃል። ሕክሙ ታዲያ የተከለከለ ይሆናል። የተከለከለ ይሆናል ኢላ የቃል ትርጉም ሲቀር፣ የቃል ትርጉም ሲሆን مدرج መሆኑን ለማወቅ ይቀላል። ከሐዲሱ እስትንባጥ ያደረገው ሕክም ከሆነ ግን የመቀላቀልና ያለመለየት እድሉ ሰፊ ስለሚሆን የተከለከለ ይሆናል ማለት ነው። ኢዘን ይሄ مدرج ማለት ራዊው በራሱ የራሱን ቃል የጨመረበት ማለት ነው። طيب።
وما روى كل قرين عن أخيه مدبج فاعرفه حقا وانتخه።
مدبج የሚባል ደግሞ አለ። حديث مدبج የሚባል ምን ማለት ነው? حديث مدبج ማለት وما روى كل قرين عن أخيه፣ አንድ ሰው ከእግረኛው ከጓደኛው ማለት ነው፣ የሱ ቢጤ ከሆነ ሰው የሚያወራው ሐዲስ ሙደበጁን ሙደበጅ ይባላል። ፈዕሪፉ ሐቀው ወንተኺህ፣ ይህን እወቀው እና ይህን በማወቅህም ደስ ይበልህ ማለት ነው። ኩሉ ቀሪንን ማለት ተመሳሳይ የሆነ ሰው ማለት ነው። ተመሳሳይ የሆነ ሰው አንድ ጊዜ ላይ ያሉ በደረስነት ወይም በተለያየ መልኩ፣ ለምሳሌ ከዚህኛው ሼኽ ቀርተዋል፣ ሁለታቸው ሸሪካ ናቸው ማለት ነው። ሸሪካ ነው የሚባለው እንግዲህ እኛ ጋር ሸሪካ ናቸው። ሸሪካው ከሸሪካው አወራ፣ እሱም ከሱ አወራ። ሁለት ተመሳሳይ ሰዎች ማለት ሁለቱ ሰዎች በአንድ በኩል ሼኽም ነው ደረሳም ነው። ይሄም ሼኽም ነው ደረሳም ነው። ይሄንኛው እሱ ላይ ቀራ፣ እሱም ቀራበት። እሱም ከሱ ሰምቷል ሐዲሱን፣ እሱም ከሱ ሰምቷል። ስለዛ እከሌ ነገረኝ ሊል ነው። እሱም ደግሞ እከሌ ነገረኝ ብሎ የሚያወራ ሌላ ሐዲስ አለው። ይሄ ሙደበጅ ይባላል አለ። ለምሳሌ ለይስ ከማሊክ ካወሩ ተቀራራቢ ናቸው። ከዙሁሪ ያወራሉ ሁላቸውም። አንዱ ከአንዱ ካወራ ምን ይባላል ማለት ነው? ሙደበጅ ይባላል። ሶሒህ ነው የሚሆነው ወይም ደዒፍ ወይም ሐሰን ይሆናል ሁክሙ። ታዲያ ምን ትርጉም አለው ከተባለ አንዳንድ ጊዜ ለምሳሌ ተመሳሳይ የሆኑ እግረኛ የሆኑ ሰዎች እከሌ ከእከሌ ከእከሌ ተብሎ ተወራ። ለምሳሌ ማሊክ፣ ለምሳሌ ለይስ ከማሊክ ወይም ማሊክ ከለይስ አወሩ። عن مالك عن الليث عن الزهري ሆነ። ማሊክ በራሳቸው ከዙሁሪ ያወራሉ፣ ሸኻቸው ናቸው። ከሸሪካቸው ከሸኻቸው እያወሩ ነው። አሁን አንዳንዴ ሰው ይሄን ያይና አይ ለይስ የሚለው በስህተት ነው የገባው ብሎ ያስብና፣ ምክንያቱም ማሊክ እና ዙሁሪ መካከል ይሄ የሚገባበት ምክንያት የለም እንዳይመስለው፣ የሰው ስም ተጨምሯል ብሎ እንዳያስብ ሰው ያንን ለማወቅ የሚረዳ ነው። በጣም ወሳኝ የሆነ ነገር ነው ማለት ነው። ሌላው ሙተፊቅ ነው። ቃለ ሙተፊቁን ለፍዘን ወኸጠን ሙተፊቅ ወضده ፊማ ዘከርና አልሙፍተሪቅ። አልሙተፊቁ ወልሙፍተሪቁ ይባላል። አልሙተፊቁ ወልሙፍተሪቅ ማለት ምንድን ነው? ሙተፊቁን ሙተፊቅ ይባላል። አንዱ ሐዲስ ደግሞ الحديث الذي اتفقت في سنده أسماء الرواة፣ ቃላቶች ተመሳሳይ ነው ስማቸው፣ ለፍዘን ወኸጠን በጽሁፍ ደረጃም በንግግር ደረጃም ተመሳሳይ ነው። ሙተፊቅ ይባላል ይሄ አለ። ስሙ ሰዎቹ የተለያዩ ናቸው ማለት ይሄም ሙሐመድ ነው፣ እሱም ሙሐመድ ነው፣ ይሄም አሕመድ ነው፣ ይሄም አሕመድ ነው። ተመሳሳይ ስም ያላቸው ሰዎች የሚያወሩት ሐዲስ ምን ይባላል? ሙተፊቅ ይባላል አለ። ለፍዙም ጽሁፉም የሚመሳሰል ከሆነ። ወضده ተቃራኒው ደግሞ ፊማ ዘከርና ማለት ቃሉም ጽሁፉም በመለያየት ማለት ነው። ሙፍተሪቅ ይባላል ደግሞ ይሄ አለ። ስሙም ሰዎቹም የተለያዩ በመሆናቸው። والمراد أن القسم الذي يسمى بالمتفق والمفترق هو ما اتفق في الخط واللفظ دون المسمى። ቃሉ አንድ ነው፣ ሰዎቹ ግን የተለያዩ ናቸው። በተቃራኒ ደግሞ ይሄንኛው ለምሳሌ ሐማድ ብኑ ሰለማ የሚባል አለ። ሚሳሉሁ ሐማድ ብኑ ዘይድ የሚባል አለ። ሙተፊቅ ይባላል። ይሄ ሁለቱም ሐማድ ናቸው። ሁለቱም ሼክ ሐማድ ናቸው። አንዱ ሐማድ ብኑ ዘይድ ነው፣ ሌላው ደግሞ ሐማድ ብኑ ሰለማ። عن حماد አለ። ከየትኛው ሐማድ ለማወቅ ሌሎች መንገዶች ይኖሩብናል፣ ሌሎች ነገሮች ማጥናት ይኖርብናል ማለት ነው። ማን ከማን ሲያወራ ነው የሚለውን ነገር ማየት ይኖርብናል ማለት ነው። ሐማድ ብኑ ዘይድ፣ ሐማድ ብኑ ሰለማ ሲባል ሁለቱም ሐማድ ሆኖ ስማቸው ማለት ነው። ተቃራኒ ደግሞ ሊሆን ይችላል አለ። ተቃራኒ ሲሆን ደግሞ ምንድነው የሆነው? ፊማ ዘከርና ኸጠን ወለፍዘን አንድ አይደለም፣ የተለያየ ሆነ። ይሄ ሙፍተሪቅ ይባላል ይላል። ይሄ እንግዲህ የሚታወቅበት የራሱ ሙተፊቅ እና ሙፍተሪቅ የሚባለው ነገር የሚለይበት ስማቸው ተመሳሳይ ሲሆን ሐዲሱ የየትኛው እንደሆነ የምናቅበት፣ እንዲህ ሲሆን ማን ከእከሌ ሲያወራ የሚባሉ ብዙ የማወቂያ መንገዶች አሉ። ለምሳሌ አብዱላህ የሚባል ብዙ ሰዎች አሉ። አብዱላህ የሚባሉ ሰዎች ብዙ ናቸው። ግን አን አብድላህ ብቻ ብሎ መጣ ሐዲሱ። የትኛው አብዱላህ ነው? ከአብዱላህ ቀጥሎ ያለውን ሰው አይተን መለየት እንችላለን። ለምሳሌ ሀገሩን አይተን መለየት እንችላለን። ለምሳሌ በዚህ ሀገር አብዱላህ ከተባለ እከሌ ነው፣ በዚህ ሀገር ከአብዱላህ ከተባለ እከሌ ነው ተብሎ የሚታወቅበት መንገድ አለው። የስም መመሳሰል ነው አሁን ሙተፊቅ ያስባለውና ሙፍተሪቅ ያስባላቸው።
በሚቀጥለው እንጨርሳለን ኢንሻአላህ የቀረውን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. اقرأ.
مؤتلف متفق الحظ فقط وضده مختلف فاخش الغلط.
ይሄ ነው مؤتلف متفق الخط فقط وضده مختلف فاخش الغلط። እዚህ ላይ እንዳትሳሳት ተጠንቀቅ። ሙእተሊፍ እና ሙኽተሊፍ የሚባል አለ። ሙእተሊፍ የሚባለው متفق الخط فقط ጽሁፉ የተመሳሰለ ነው፣ ግን አነባቡ ይለያያል። ضዱ ተቃራኒው ደግሞ ሙኽተሊፍ ይባላል። فاخش الغلط እንዳትሳሳት፣ እዚህ ላይ እንዳትቀላቅል አለ። قال فإن فيه الخط فقط ከሆነ دون اللفظ ቃሉ ሲቀር ይሄ ምን ይባላል? ለምሳሌ ኡሰይድ የሚባል ሰው አለ፣ አሲድ የሚባል ሰው አለ። አሲድ የሚለውና ኡሰይድ የሚባለው ኸጡ አንድ ነው፣ ስጻፍ ጽሁፉ አንድ ነው። ሐምዛና ሲንና ያእና ዳልን ነው የምትጽፈው። በቃ አይለይም። በቃ በምንድን ነው የምንለየው? በንባብ ነው የምንለየው። እሺ مؤتلف الخط فقط ያልነው ማለት ነው። እንደገና ዑማራ የሚባል ለምሳሌ እዚህ ላይ ያመጣ ዑማራ ዒማራ የሚባል ይኖራል። እሱ ያው የሚለይበት ዑማራ ነው፣ ዒማራ ነው፣ ኡሰይድ ነው፣ አሲድ ነው። እነዚህ የሚለዩበት የራሳቸው እንትን አላቸው። ሐዝም ነው ወይስ ኻሪም ነው? ለምሳሌ እነዚህ ናቸው አለ። አንዳንድ ጊዜ ጭራሹ ደግሞ ሰላምና ሰላምም ሁላ ይመሳሰላሉ አይደለም? እነዚህን ለይተህ እወቃቸው፣ ሙእተሊፍና ሙተፊቅ ይባላሉ አለ። ይሄ የእስናድ ጥናት እስናድን የሚመለከት ዒልም ነው፣ ትምህርት ነው። ሐዲሱ ሙእተሊፍም ሆነ ሙኽተሊፍም ሆነ ሙተፊቅና ሙፍተሪቅም ሆነ ሶሒሕና ደዒፍ በመሆኑ ላይ ተጽዕኖ አይኖረውም። የሶሒሕና የሐሰን መስፈርቶችን ሲያሟላ ወይም ሶሒሕ ወይም ሐሰን ይሆናል። ከዛ ከወረደ ደግሞ ወደ ደዒፍ ይገባል። ምንም እንትን አይኖረውም ማለት ነው። ኢዘን አልሙእተሊፉ ወልሙኽተሊፉ ይሄ ነው። በጽሁፍ ደረጃ ብቻ አንድ ተመሳሳይ የሆነ እና ያልሆነ ነው ይላል። ሌላው ሙንከር ነው። اقرأ.
والمنكر الفرد به راو غدا تعديله لا يحمل التفرد.
والمنكر الفرد به راو غدا تعديله لا يحمل التفرد. ሙንከር ፈርድ የሚል ሐዲስ አሳልፈን ነበር። ፈርድ ጋር አንድ ነው፣ ግን ሰዎቹ ናቸው የተለያዩት። ፈርድ ላይ ታማኝ ናቸው ሰዎቹ ብለናል፣ ሲቃ ነው ብለናል፣ ብዙም ሊሆኑ ይችላሉ ብለናል። ይሄ ግን ሙንከር ማለት هذا حديث منكر አሉ። ሙንከር ከሆነ መረጃ አይሆንም፣ ሐዲሱ ተቀባይነት የለውም፣ ይጣላል። ታዲያ ምን ማለት ነው ሙንከር ማለት ካልክ፣ والمنكر الفرد به ብቻ አንድ ሰው ብቻ ያወራው ሐዲስ ነው። غدا ሰውየው ምን አይነት የሆነ تعديله لا يحمل التفرد ብቻውን ሲያወራ ይሄ ሰው ታማኝ ነው ተብሎ ሐዲሱ ተቀባይነት የማይኖረው ሌላ የሚደግፈው ሐዲስ እስካልተገኘ የእሱ ሐዲስ አይያዝም የሚባል ሰው በዚህ የተፈረጀ ሰው ያወራው ሐዲስ ምን ይባላል? ይሄ ሙንከር ይባላል አለ። راو موصوف بكونه تعديله ተውሲቁ እሱ لا يحمل التفرد ብቻውን ዓድልነቱ ዓዳላው ደካማ ነው በጣም ብቻውን ካወራ አይሆንም ይሄ ማለት ነው። ለምሳሌ كلوا البلح بالتمر فإن ابن آدم إذا أكله غضب الشيطان የሚል ሐዲስ አለ። ይሄ ሐዲስ ለምሳሌ حديث أبي زكير عند النسائي وابن ماجه አለ عن هشام بن عروة عن أبيه عن عائشة مرفوعا فإن أبا زكير لم يبلغ مرتبة من يغتفر تفرده። አባ ዙከይር የሚባለው ሰው ብቻውን ያወራውን ሐዲስ መቀበል አይቻልም። ልክ እሱ እንዳወራው ሌላ ታማኝ ሰው ካልተገኘበት እሱ ብቻ ነው ያወራው። ምን ሆነ ማለት ነው? ሐዲሱ ሙንከር ሆነ ማለት። إذن هذا حديث منكر ከተባለ የሙንከር ተቃራኒ ምንድን ነው? ማዕሩፍ ነው። ማዕሩፍ ነው። ማዕሩፍ ደግሞ ለብቻ ማዕሩፍ የሚል አላመጣም። ሐሰን ላይ ግን ምን ብለን ቀርተን ነበረ? والحسن المعروف طرقا ብለናል። ማዕሩፍ ያልሆነ ማለት ነው። የማዕሩፍ ተቃራኒ ነው ሙንከር የምንለው ማለት ነው። እሱ ደዒፍ ይሆናል ማለት ነው። ታዲያ واعلم أن الذي ينبغي اعتماده أن المنكر والشاذ يشتركان في مسمى المخالفة ويفترقان في أن المنكر رواية ضعيف أو مستور والشاذ رواية ثقة أو صدوق። ሻዝና ሙንከር ልዩነቱ ሙንከር ሰዎቹ ታማኞች ናቸው። ሙንከር ሰውየው ታማኝ አይደለም ወይም ብቻውን አይያዝም። ሻዝ ደግሞ ሰውየው ثقة ነው። ሌሎቹ ጋር ተካለፈ እንጂ ثقة ነው። የሌሎቹ የበለጠ ጠንካራ ነው በሚል ያዝን እንጂ ልዩነቱ እዛ ላይ ብቻ ነው ይላል የሙንከር። طيب።
متروكه ما واحد به انفرد وأجمعوا لضعفه
وأجمعوا لضعفه فهو كرد። መትሩክ የሚባል ደግሞ አለ። እንግዲህ ይሄ የደዒፍ አይነቶች ናቸው እነዚህ። ሙንከሩ አለ። ከሙንከሩ ደግሞ እንደገና ሲወርድ መትሩክ ሆነ። መትሩኩሁ መትሩክ የሚባለው ደግሞ ما واحد به انفرد፣ አሁንም አንድ ሰው ብቻ ያወራው ነው። ስለዛ አንድ ሰው ብቻ በማውራቱ ልክ እንደ ፈርድ፣ ልክ እንደ ገሪብ፣ ልክ እንደ ሙንከር ሐዲስ ነው ማለት ነው። ግን وأجمعوا لضعفه فهو كرد፣ ሰውየው ምንም ቢሆን የእሱ ሐዲስ ተቀባይነት የለውም ተብለው ተስማምተዋል። ደዒፍ መሆኑ ኺላፍ የለውም። እንዲህ አይነት ሰው ብቻውን ያወራ ሐዲስ ምን ይባላል? መትሩክ ይባላል። هذا حديث متروك ከተባለ አንድ ሰው ብቻ ነው ያወራው። ያ ሰው ደግሞ ብቻውን ሰውየው ራሱ ብቻውን አወራ አላወራ ደዒፍ ነው ተብሎ ኺላፍ የለም። ደዒፍ ስለመሆኑ ኺላፍ የለም። ይሄ ሐዲሱ መትሩክ ይባላል። ተረኩሁ ከተባለ መትሩክ ነው ማለት ነው። ሐዲሱ መትሩኩን ከተባለ ይሄ ነው ማለት ነው። ሁክሙ የተጣለ ይሆናል ማለት ነው። ሌላው መውዱዕ ነው። ይሄ የመጨረሻው መሆኑ ነው። ቃለ ወልከዚቡ ልሙክተለቁ ልመስኑዑ ዐለ ነቢይ ፈዛሊከ ልመውዱዑ። ከመትሩኩም የወረደ ደግሞ አለ እንደገና። ወልከዚቡ ልሙክተለቁ ልመስኑዑ የተዋሸ የተቀጠፈ ነገር በቅጥፈት የተወራ ነገር ዐለ ነቢ ረሱል ላይ ፈዛሊከ ልመውዱዕ መውዱዕ ይባላል። ሃዛ ሐዲሱን መውዱዑን ከተባለ የተዋሸ ነው ማለት ነው። ውሸት ስለመሆኑ እርግጠኛ ነን። ያኮ ውሸት ስለመሆኑ እርግጠኛ አይደለንም። እውነት ለመሆኑ እርግጠኛ ስላልሆን ነው ያልተቀበል ነው ሌሎቹን። ይሄንኛው ግን ውሸት መሆኑ እርግጠኛ ተሆኗል። ረሱል ሰለላሁ ዐለይሂ ወሰለም ላይ የተዋሸ ሐዲስ ነው የሚባለው ደግሞ መውዱዕ ተብሎ ይባላል። ወልከዚቡ والحديث المكذوب به على النبي صلى الله عليه وسلم المختلق المفترى عليه عمدا ሰውየው አውቆ የዋሸባቸው የሆነ ነገር መውዱዕ ይባላል። ሐዲሱን መክዙቡን ማለት ነው መውዱዕ ማለት። ይሄ ሚን በጣም ዝቅተኛ የደዒፍ ሐዲስ አይነት የሚባለው ውሸት መሆኑ ተረጋግጧል። ስለዛ መረጃም አይሆንም ማውራትም አይቻልም። መውዱዕ መሆኑን የተዋሸ መሆኑን ከመግለጽ ጋር ካልሆነ ሌሎች ደዒፎቹንም ደዒፍ መሆናቸው እየተገለጸ ካልሆነ የማይወሩ ናቸው አብዛኞቹ ማለት ነው።
መትሩክ ላይ ብቻውን ያወራው ሌላ የሚደግፈው ሐዲስ ካገኘ ልንወስደው እንችላለን።
ልንወስደው እንችላለን። መትሩክ ላይ አይደለም፣ መትሩክ ላይ አይደለም፣ ያንኛው ላይ ነው፣ ሙንከር ላይ ነው። መትሩክ ላይ እሱ ጭራሽ ደዒፍ መሆኑ ተረጋግጦበታል። ደዒፍ መሆኑን ካልተካለፉበት ምንም ድጋፍ ሆኖም አይመጣም። ሌላ ሐዲስንም አይደግፍም፣ ሌላም ሐዲስ አይደግፈውም። የእሱን ትርጉም የሚደግፍ ሌላ ሐዲስ ካለ ለምሳሌ ያ ሐዲስ ሶሒህ ከሆነ ይሄንኛው በቃ ጥለነዋል ብለን አልፈነው ያንኛውን ዝም ብለን እንይዘዋለን ማለት ነው። አይደገፍም በቃ እሱ። ደዒፍም ሲባል ሐዲሱ አሁን እንደምታዩት እኮ ደረጃ ደረጃ አለው አይደለ? መካከለኛ የሆነ አለ፣ ሻል የሚል አለ። በጣም ሻል ብሎ ወደ ሐሰን ሊገይሪህ የሚደርስ ይኖራል፣ መረጃ የሚሆን ማለት ነው። ደዒፍ ሆኖ ደግሞ ፈዳኢል አልአዕማል ላይ ቢሰራበት ችግር የለውም በጣም ደካማ ካልሆነ የሚባል ደግሞ ይኖራል። ከዛ እየወረደ እየወረደ ይመጣና እስከ መትሩክ ይመጣል። ከዛ እስከ መውዱዕ ይመጣል። መውዱዕ ከሆነ የተዋሸ መሆኑ የተረጋገጠ ይሆናል፣ ይጣላል ማለት ነው። ጠይብ اقرأ።
وقد أتت كالجوهر المكنون سميتها منظومة البيقوني فوق 30 بأربع أتت أبياتها تمت بخير ختمت.
ثم بخير ختمت። መጨረሻ እንግዲህ መደምደሚያው ነው። قال ልክ አልሐምዱሊላህ ብሎ እንደጀመረው أبدأ بالحمد مصليا على ብሎ ጀመራት። አሁን ደግሞ وقد أتت كالجوهر المكنون سميتها منظومة البيقوني فوق 30 بأربع أتت أبياتها ثم بخير ختمت። ልክ አልጀውሀሩል መክኑን ማለት በማቀፊያ ውስጥ ያለ ሉል ማለት ነው።
ልክ በማቀፊያው ውስጥ እንዳለ ሉል ጥርት ብላ ነው እቺ ግጥም የመጣችልህ። ጥርት አድርጌ ነው የገጠምኳት። ሰመይቱሃ መንዙመተል በይቁኒ፣ በይቁኒ የገጠማት ብዬ ነዝም ብዬ ጠርቻታለሁኝ አሉ። ፈውቀ 30 ب40 أتت أبياتها፣ ከ30 ላይ አራትን ጨምራ 34 ቤት ናት በአጠቃላይ። ثم بخير ختمت፣ الحمد لله رب العالمين በሰላም አልቃለች እያለ ነው። በሰላም ጨርሻታለሁኝ እያለ ነው ሼኹ። መጀመሪያም ወቀድ አተት ስሉ በጣም በቀላሉ እንደገጠሙ፣ ነዝምን ማስቀመጥ ለሳቸው በጣም ቀላል ነገር እንደሆነ ያሳዩበት ነው አሉ። ምክንያቱም ወቀድ አተት ገጠምኩኝ አይደለም ያሉት፣ ይኸው እንዲህ ነው የመጣችው፣ በራሱ ይመጣላቸዋል ማለት ነው መግጠም ሲፈልግ። ወቀድ አተት ከልጀውሀሪ ልመክኑኒ ሰመይቱሃ መንዙመተል በይቁኒ። እዚህ ላይ 32 የዒልመል ሐዲስ አይነቶችን አይተናል ማለት ነው። 33ም ሊያደርግ ይችላል አንዳንድ ሰው፣ 34ም ሊያደርግ ይችላል። ትክክለኛ አቆጣጠር ግን ይሄ ነው፣ 32 የሚለው ማለት። ሙክተሊፍ እና ሙእተሊፍ፣ ሙተፊቅ እና ሙፍተሪቅ ሁለት ሁለቱ አንድ ተደርጎ ስለሚቆጠሩ ማለት ነው። ስለዛ በዚች አጭር በሆነችና ትንሽ በሆነች አብያት ግጥም ቤቶች ውስጥ በጣም ሰፊ የሆነና ብዙ የሆነ ከነ ታዕሪፉ ወኩሉ ዋሒድን አታ ወሐደህ ብሏል። መጀመሪያም ላይ በዚህ መልክ አድርጎ አስተምሮናል ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ኸይሩን ሁላ ይወፍቀን፣ እሳቸውንም አላህ የጀነት ያድርጋቸው። እዚህ ላይ ያልጠቀሷቸው ነገሮች አሉ። ብዙ ሼኹ ያልጠቀሷቸው ነገሮች አሉ። ለምሳሌ ሐዲስ ምንድን ነው? አሰር ምንድን ነው? እነዚህ ጋር ተመሳሳይ የሆኑ ብዙ እስጢላሓቶች አሉ። ለምሳሌ የሐዲስ አይነቶችም ውስጥ እሳቸው እዚህ ላይ ያልጠቀሷቸው ነገሮች አሉ። ግን ዋና የሚባሉና በጣም ወሳኝ የሚባሉ ነገሮችን አስቀምጠዋል። ምክንያቱም ዒልም የሚባለው ነገር የተወሰነችን ነገር ትቀራለህ፣ ከዛ በኋላ ደግሞ እቺ ስትገባህ ወደሚቀጥለው፣ ያችን ደግሞ ስትይዛት ወደሚቀጥል፣ እንደዛ ብቻም አይደለም። ለመጀመሪያ ጊዜ ክታቡንም ሁለት ጊዜም ከዛ በላይም ልቀራ ትችላለህ። መጀመሪያ ስትቀራ ቀለል አድርገህ ትቀራለህ። አሁን ቀለል አድርገን እንደቀራናት ማለት ነው። እንድገም ካላችሁ ግን በደንብ ደግሞ ጠበቅ አድርገን እንቀራለን ማለት ነው። ወሀከዛ ዒልም የሚባለው ነገር እንደዛ ስለሆነ ሁሉንም ነገር ካስቀመጡ ለሙብተዲ አይሆንም። በደንብ ለቀራ ሰው ነው የሚሆነው፣ ለገባው ሰው ነው የሚሆነው አይደለ? ለጀማሪ አይሆንም። ለጀማሪ በሚሆን መልኩ ጥሩ አድርገው እዚህ ጋር የተለያዩ የሐዲስ አይነቶችን አስተምረውናል፣ እስጢላሓቶችን አስተምረውናል። ዋናው አሰሒሑ ወደዒፉ ወልሐሰን ሶስቱ ብለን ያልናቸው ነው። ከዛ በኋላ ያሉት አንዳንዱ ሐዲሱ ደዒፍ መሆኑንና ሰሒሕ መሆኑን የማይገልጽ ሁላ ይሆናል። ስለ መትን ብቻ፣ ስለ ሰነድ ብቻ ይሆናል። አንዳንዱ ደግሞ ደዒፍና ሰሒሕ ውስጥ የሚገባ ጉዳይ ይሆናል። አንዳንዱ መርዱድና መቅቡሉን የማይመለከት ይሆናል። ወሀከዛ እነዚህ ነገሮችን አይተናል ማለት ነው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعنا على ذكرك وشكرك وحسن عبادتك. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ሼኹንም አላህ ይማራቸው፣ ዒልምን ያስተማሩ ሰዎችንም ሁላ አላህ ይማራቸው፣ ያሉትንም አላህ እድሜያቸውን በረካ ያድርግላቸው፣ እኛንም ከዛ ውስጥ አላህ ይደብልቀን። በዚህ አጭር በሆነ መልኩ እንግዲህ ሼኹ ሊያስተምሩን የፈለጉትን ነገር አስተምረውናል። በአላህን በማመስገን በበስመላ ጀምረው መጨረሻውን ክታቡ በምን መልኩ እንደተገጠመና ቁጥሩ ስንት ቤት እንደሆነ በመግለጽ በሁለት ቤት ግጥም ዘግተውልናል ክታቡን። ክታቧ ይሄን እችን ትመስላለች ማለት ነው። በይቁንያ 34 ግጥም ናት። 34ቷንም ግጥም በዚች ጨርሰናል። ከ34ቱ ግጥም የመጨረሻ ሁለቱ ቤቶች ማጠቃለያ ወይም መዝጊያ ናቸው። ከመጀመሪያ ያሉ ደግሞ ሁለቱ ቤቶች መግቢያ ናቸው። በሁለት ግጥም ነው፣ በሁለት ቤት ግጥም ነው። ببيتين من الشعر መግቢያ አድርገዋል። ሲዘጉ ببيتين من الشعر መዝጊያ አድርገዋል። ስለዛ ከ34ቱ ከመጀመሪያ ሁለቱ መግቢያ ሲሆን ከመጨረሻ ሁለቱ ማጠቃለያ ሲሆን ኻቲማ ሲሆን ስንት ቀረ ማለት ነው? 30 ቀረ ማለት ነው። በ30 ግጥም ውስጥ ነው፣ በ30 ቤት ውስጥ ነው 32ቱን የሐዲስ አይነቶችን ያስተማሩን ማለት ነው።
አልመንዙመቱል በይቁንያ በዚሁ ትጠናቀቃለች። አላህ ስብሓነሁ ወተዓላ ካለ ደግሞ በሌላ የሙስጠላህ አልሐዲስ ክታቦች የምንገናኝና የምንቀራ ይሆናል ኢንሻአላህ። አላህ ስብሓነሁ ወተዓላ ይወፍቀን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።